ክረምት የተፈጥሮን ውበትን አጉልቶ የሚያሳይ ድንቅ ተፈጥሮ ቢሆንም አስጨናቂ ነገር አለው። የወንዙ መሙላት፣ የነጎድጓዱ፣ የብልጭታው፣ የዝናቡ ብዛት ያስጨንቃል። ግን ደግሞ የሚያስጨንቅ ነገር ቢኖረውም በጣም ደስ ይላል። ክረምት ይናፈቃል። በተለይ ሊያልቅ ሲል ወርሃ ነሐሴ አጋማሽ አካባቢ ሰማዩ ሲጠራ፣ መጣው መጣው ያለው ዝናብ እንደ ጉም ተኖ ሲጠፋ ክረምቱን ያሳለፈን ፈጣሪን ለማመስገን አሸንዳ ይከበራል። እንኳን አደረሳችሁ። ይሄ የከየዘርፉ አካል የሆነው ዋናው ነገር የተሰኘው ቆይታችን ነው። ዛሬ የአሸንዳ በዓልን ምክንያት በማድረግ ስለ አሸንዳ እናወራለን፣ ስለ አሸንዳ እንነጋገራለን። ስለዚህ እስከ መጨረሻው ድረስ አብራችሁ ቆዩ። Subscribe ካላደረጋችሁ ደግሞ በማድረግ ቤተሰብ ሁኑ። አሸንዳ የሚለው ቃል ትግርኛ ነው። ትርጉሙም ከሳር አይነት የተሰጠ ነው። ቅጠል የሚመስል ሰፊና ረዥም ተክል ነው። ይህ የአሸንዳ ክፍል በሀገራችን በሰሜኑ ክፍል በተለያዩ አካባቢዎች በድምቀት ይከበራል። እንደሚከበርበት ቦታም ደግሞ የተለያየ ስያሜ ነው ያለው። ያው ሁላችሁም እንደምታውቁት በትግራይ አሸንዳ፣ በዋግምራ ሻደይ፣ በላስታ ደግሞ አሸንድዬ፣ በቆቦ ደግሞ ሶለል፣ በአክሱም አይነዋሪ ይባላል። ይህ በዓል በእኛ በሴቶች የሚከበር ስለሆነ የደስታችን ቀን ነው። የአሸንዳ ቄጤማን በወገባችን አስረን ከግራ ወደ ቀኝ እያወዛወዝን እያዜምን በእጃችን ደግሞ እያጨበጨብን እየዘለልን አንድ ላይ ሆነን በፍቅርና በሐሴት የምናከብረው በዓል ነው። እኔ የምላችሁ ግን የአሸንዳ በዓል ለምን በሴቶች ብቻ እንደሚከበር ታውቃላችሁ? ያው አሁን ላይ ከጊዜ ብዛት የተነሳ የአሸንዳ በዓል ባህላዊ ይዘቱን ጎልቶ ቢወጣም ሃይማኖታዊ መሰረት እንዳለው በትንሹም ቢሆን በወሬ በወሬ ሰምታችኋል ብዬ አስባለሁ። ግን በዓሉ ሃይማኖታዊ መሰረት እንዳለው ለማስረዳት ታሪኩ ሰፊ ቢሆንም በትንሹ ልንገራችሁ። የአሸንዳ በዓል ከነሐሴ 16 ጀምሮ እስከ ነሐሴ 21 ድረስ ይከበራል። በዓሉም ከኦርቶዶክስ ተዋሕዶ እምነት ጋር ተያይዞ የመጣ ነው ሲባል አጀማመሩም የእስራኤል መስፍን ከነበረው ከዮፍታሔ ልጅ ታሪክ ጋር በማስተሳሰር መጽሐፍ ቅዱሳዊ መነሻነት እንዳለው ይነገራል። ሌላው ደግሞ ታዋቂው ታሪክ ወይም ደግሞ ሁላችንም የምናውቀው የደናግል መመኪያ ከሆነችው ከእመቤታችን ከቅድስት ድንግል ማርያም ትንሳኤና እርገት ጋር ተያይዞ የሚነሳ ነው እና አሸንዳ በአንድ አካባቢ የሚኖሩ ሴቶች አሸንድያቸውን ታጥቀው በተለያዩ ባህላዊ ልብሶች አጊጠው ጸጉራቸውን ደግሞ በተለያዩ የአሰራር አይነቶች ተውበው በአካባቢያቸው ያሉትን መንደሮች እየዞሩ ወይም ደግሞ እየተወዛወዙ የተለያዩ ዜማዎችን እያዜሙ አሸንድዬ ይላሉ። በየመንደሩም ካሉ ቤቶች እየዞሩ በሚያዜሙበት ወቅት ደግሞ የቤቱ ባለቤቶችን ስም ያወድሳሉ። የቤቱ ባለቤቶችም ያላቸውን ነገር ቤት ያፈራውን ለሚዘፍኑት ወይም ደግሞ ለሚያዜሙት ልጃገረዶች ይሸልማሉ ወይም ደግሞ ይሰጣሉ። እንዲሁም የአሸንድዬ በዓል ደግሞ በድምቀት በአማራ ክልል በሰቆጣ፣ በዋግምራ፣ በላስታ፣ በላሊበላ፣ በመቄትና በአብዛኛው በሰሜን ወሎ አካባቢዎች ባሉት ወረዳዎች ላይ በድምቀት ይከበራል። እና ከቅርብ ጊዜ ወዲህ በሀገር ውስጥና ከሀገር ውጭ ባሉ ቱሪስቶች ቀልብን እየሳበ የመጣው የአሸንዳ ክብረ በዓል ብርቅዬ ከሆኑት የሀገር በቀል ክብረ በዓሎች መካከል የሚመደብ ሲሆን የራሱ አለባበስ፣ ስነ ቃል፣ ማህበራዊ መስተጋብሮች መገለጫ ያሉት የሴት ልጆች ልዩ የሆነ በዓል ነው። ታዲያ በዚህም የተነሳ ብዙዎች አሸንዳ የሴቶች የነጻነት በዓል ነው ይላሉ። የሚከበርበት ሰሞን ያለው ያው የሴቶች በተለይ የልጃገረዶች እንደ ልባቸው የመንቀሳቀስ፣ በሰፊው የመጫወት፣ ባልተለመደ መልኩ ደግሞ ከቤት ወጥተው መገናኘታቸው አብረው በመሆን በማስተዋላቸው ይመስላል እንደዚህ የሴቶች በዓል ነው ወይም ደግሞ የሴቶች የነጻነት በዓል ነው የሚለውን ስያሜ ያገኘው። በድጋሚ እንኳን አደረሳችሁ ላለሁኝ። አሸንዳን በቦታው ላይ በትግራይ አካባቢ ወይም ደግሞ በአማራ ክልል በሰሜን ወሎ አካባቢ ተገኝታችሁ ብታከብሩ ወይም ደግሞ እዛ ሄዳችሁ ብትጎበኙ ባህሉን ብታዩ ብዙ ነገር ትማሩበታላችሁ። ብዙ ደሳስ የሚሉና ብዙ ታሪኮችን የምናውቅበት እንዲሁም ደግሞ ለየት ያለ የራሱ የሆነ የሚያስደስት በዓል ነው። ስለዚህ ከሀገር ውስጥም ከሀገር ውጭም ያላችሁ የአሸንዳ በዓል የሚከበርበት ቦታ ላይ በትግራይ ወይም ደግሞ አሸንድዬ በሚከበርበት በሰሜን ወሎ አካባቢዎች ተገኝታችሁ ብታከብሩት የምር በጣም በዓሉን ትወዱታላችሁ። እንዲሁም ደግሞ ለየት የሚል የራሱ የሆነ ታሪካዊ ትውፊቶች ስላሉት እሱን ነገሮች በደንብ ታዩታላችሁ ወይም ደግሞ በደንብ ከራሳችሁ ጋር familiar ታደርጉታላችሁ። መልካም በዓል እንዲሆንላችሁ እመኛለሁኝ። መልካም የአሸንዳ በዓል ይሁንላችሁ። Subscribe ካላደረጋችሁ subscribe ማድረጋችሁ እንዳትረሱ። ቸር ቆዩኝ።